ሰላም በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን ሰላማችሁ ይብዛ። ለአሁን ክለባችንን በተመለከተ የደረሱን የዝውውርና የዛሬውን በአሜሪካ tour የመድፈኞቹንና የበርንሞዝ ጨዋታን በተመለከተ ያልተሰሙ አዳዲስ መረጃዎችን ይዘን ቀርበናል። መርጣችሁ ስለምታዩን ስለምታሳዩንም ድጋፍ በቅድሚያ እናመሰግናለን። መድፈኞቹና የስፖርቲንግ ሊዝበን ስዊድናዊው አጥቂ ቪክቶር ጎይኮሬሽን በዚህ የክረምት ዝውውር በተደጋጋሚ ከዝውውር ጋር ስማቸው ይነሳል። አሁን ያገኘነው መረጃ በ pre-season የወዳጅነት ጨዋታ ስፖርቲንግ ሊዝበን ከአትሌቲክ ቢልባኦ ጋር ቅዳሜ ይገናኛሉ። በዚህ ጨዋታ ላይ የአርሰናል መልማዮች እንደሚገኙና ቪክቶር ጎይኮሬሽን እንደሚከታተሉት መረጃዎች እየወጡ ነው። ከዚህ በፊት ዝውውሩ ጫፍ እንደደረሰ ሲዘገብ የነበረ ሲሆን ሁነኛ 9 ቁጥር አጥቂ ለሚፈልጉት መድፈኞቹ ጎይኮሬሽ ዋነኛ ኢላማ የሆነ ይመስላል። በአርሰናልና በቦሎኛ መካከል ሪካርዶ ካላፊዮሪን በተመለከተ ሲደረግ የነበረው ድርድር እንደተጠናቀቀና ካላፊዮሪ ከቦሎኛ የሕክምና ምርመራ እንዲያደርግ አረንጓዴ መብራት እንደተሰጠው፣ በቅርቡ ወደ ለንደን በማምራት medical እና የፊርማ ጉዳዮች እንደሚጨርስና መድፈኞቹን በአሜሪካ ሊቀላቀል እንደሚችል እየተዘገበ ነው። የሪካርዶ ካላፊዮሪን ዝውውር መጀመሪያ የዘገበው የስካይ ኢታሊያው ጋዜጠኛ ጂያንሉካ ዲማርዚዮ አርሰናል ገበያ ላይ ያሉትን አጥቂ አማራጮች እያዩ እንደሆነ፣ ነገር ግን ቪክቶር ኦሲምሄንን በተመለከተ ናፖሊ የለጠፈበትን የተጋነነ ዋጋ የመክፈል ፍላጎት እንደሌላቸው፣ ፔዤዎችም ከተጫዋቹ ጋር ቢስማሙም በናፖሊ የድርድር አካሄድ ራሳቸውን ከዝውውሩ እያራቁ እንደመጡ ገልጿል። የክረምቱ ዝውውር አጥቂዎችን በተመለከተ ጆሹዋ ዚርክዜ ወደ ማንቸስተር ዩናይትድ ካደረገው ውጪ ብዙም እንዳልታየና መድፈኞቹ የራሳቸውን ዋጋ ኦሲምሄንን በተመለከተ በቅርቡ ይፋ እንደሚያደርጉ ዲማርዚዮ ዘግቧል። በዚህ ክረምት ክለቡን ይለቃሉ የተባሉት ሬስ ኔልሰን፣ ኤዲ ኒኪታና ኤሚል ስሚዝሮ ማረፊያቸውን የሚጠቁም መረጃ እየወጣ ነው። ፋብሪዚዮ ሮማኖ በኤክስ ገጹ እንዳጋራው ሌስተር ሲቲ የኔልሰን ፈላጊ ሆኖ እንደመጣና ከመድፈኞቹ ጋር ድርድር እንደጀመሩ ዘግቧል። ሌስተሮች በግዴታ ግዢ በውሰት ሊወስዱት እንደሚችሉ እየገለጸ ነው። ሌላኛው ኤሚል ስሚዝሮ ፉልሃሞች ሁለተኛ ዋጋ አሻሽለው ሊመጡ እንደሆነ እየተነገረ ሲሆን የፈረንሳዩ ኦሎምፒክ ማርሴ የኤዲ ኒኪታ ማረፊያ ሊሆን እንደሚችል እየተዘገበ ነው። በመጨረሻም ክለባችን ይፋዊ የሆነውን የአሜሪካ tour የ pre-season ጨዋታ ዛሬ ሌሊት በእኛ አቆጣጠር 11 ሰዓት ከ30 ላይ በሎስ አንጀለስ ዲግኒቲ ሄልዝ ስፖርትስ ፓርክ ስቴዲየም ከበርንሞዝ ጋር ያደርጋል። በዚህ ጨዋታ አሰልጣኝ ሱፐር ሚኬል አርቴታ ከቡድኑ ጋር አብረው የተጓዙ ተስፈኛ ወጣቶችን በቋሚ 11 አሰላለፍ ውስጥ ሊያስገባቸው እንደሚችል የተገለጸ ሲሆን ግምታዊ ቋሚ 11 አሰላለፉ በረኛ ካርል ሄን፣ ተከላካዮች ማይልስ ሉዊስ ስኬሊ፣ አይደን ሄቨን፣ ጁሊያን ቲምበር እና ቤን ዋይት፣ አማካዮች ቶማስ ፓርቴ፣ ፋቢዮ ቪዬራ እና ማርቲን ኦዴጋርድ፣ አጥቂዎች ሬስ ኔልሰን፣ ኤዲ ኒኪታ እና ጋብሪኤል ጄሱስ ሊሆን እንደሚችሉ እንዲሁም አዲሱ የመድፈኞቹ ከሜዳ ውጭ ማሊያው ጥቁሩን ሌብረም አዲዳስን ለብሰው እንደሚጫወቱ ያገኘነው መረጃ ይገልጻል። እኛም መልካም እድል ለቡድናችን እየተመኘን like፣ share፣ subscribe አድርጉን እያልን አበቃን። እናመሰግናለን።